በዛሬ ዝግጅታችን ከልጅ ኢያሱ ሞት በኋላ በንግስት ዘውዲቱና በተፈሪ መኮንን መካከል የነበረውን በርካታ ሸሮችና ተንኮሎች የተካሄደውን የስልጣን ሽኩቻ እንመለከታለን። ለዚህ ዝግጅታችን ታዋቂ የታሪክ ተመራማሪ የሆኑትን ባህሩ ዘውዴ የጻፉትን የኢትዮጵያ ታሪክ ከ1847 እስከ 1983 የሚለው መጽሐፋቸውን እንደ ዋቢነት ተጠቅመናል። ዘውዲቱ ንግስተ ነገስት ተፈሪ አልጋ ወራሽ ያደረገው የፖለቲካ ለውጥ ኢያሱን ከስልጣን ያወረዱት ሁለቱም ዋና ዋና ኃይሎች ለማስደሰት ተብሎ የታቀደ ይመስላል። ንግስቲቱ የሸዋ መኳንንት አልጋ ወራሽ የሊጋሲዮኖች ምርጫ ነበሩ። ዘውዲቱ ለዙፋኑ ያበቃት ዋነኛ መለኪያ የሚኒሊክ ልጅ መሆኗ ነው። የሸዋ መኳንንት ምርጫ የሆነችው እንደ ኢያሱ ወይም ወደፊት እንደ ተፈሪ ፖለቲካ ስጋት ላይ የሚጥላቸው እርምጃ አትወስድም ብለው በመተማመን ነው። ተፈሪ እንደ ዘውዲቱ የንጉሥ ሳህለ ሥላሴ ዝርያ በመሆኑ ለዙፋኑ እኩል ብቃት ቢኖረውም አልጋ ወራሽነቱን ያገኘው በዘር ቆጠራ ብቻ ሳይሆን የሊጋሲዮኖቹ ወዳጅ በመሆኑና በመጠኑም የአውሮፓ ቀመስ ትምህርት ስለነበረው ነው። እያደርም ይህ ከፈረንጅ ጋር ያለው ወዳጅነት የፖለቲካ ስልጣን መሰረቱን ለማጠናከር ረድቶታል። በአንጻሩ ግን በመሳፍንቱና መኳንንቱ ዘንድ በአፍቃሪ ፈረንጅነት፣ በካቶሊክነት አገርን በመሸጥ ሲያሳማውና ሲያስወነጅለው ቆይቷል። የ1909ኙ የፖለቲካ ውሳኔ በተጨማሪም የእንግዳነት፣ የተገላቢጦሽነት፣ የአደናጋሪነት ባህሪም ነበረው። እንግዳነቱ ከዚህ በፊት ንጉሥ ዘውድ ሲጭን ወይም ንግስቲቱ ዘውድ ስትጭን አልጋ ወራሹን መሰየም የተለመደ ስላልነበረ ነው። ቀደም ባለው የኢትዮጵያ ታሪክ ውስጥ ዕድሜያቸው ለጋ በሆኑ ልጆቻቸው ወይም ነገስታት ስም የመንግስት ስልጣን የሚያንቀሳቅሱ እቴጌዎች ነበሩ። ለምሳሌ በ16ኛው መቶ ዓመት መጀመሪያ በልብነ ድንግል ስም ትገዛ የነበረችው ንግስት ኢሌኒ፣ በ18ኛው መቶ ዓመት በዳግማዊ ኢያሱ አድያም ሰገድ ስም ስልጣን የነበራት እቴጌ ምንትዋብን መጥቀስ ይቻላል። በቅርቡ ከላይ ያየነው የጣይቱ ሙከራም የእነዚህ የቀድሞ እቴጌዎች ታሪክ ለመድገም ነበር። አሁን የምናየው ግን የተገላቢጦሽ ሆኗል። እናቱ ልትሆን የምትችለው ዘውዲቱ ለስሙ ንግስት ተብላ፣ ልጇ ሊሆን የሚችለው ተፈሪ ግን በአልጋ ወራሽነት ሙሉ ስልጣን በእጁ መጠቅለሉ ነው። የነገሩ ችግር እምብርትም እዚህ ላይ ነው። አደናጋሪነቱም ይህ ነው። ዘውዲቱ ንግስት፣ ተፈሪ አልጋ ወራሽ ተብለው ይሰየሙ እንጂ የስልጣን ገደባቸው፣ የሥራ ድርሻቸው በውል አልታወቀም ነበር። አንዳንድ አስተዋይ ሰዎች ይህ ሁኔታ ወደፊት ችግር ሊፈጥር እንደሚችል አስጠንቅቀውም ነበር፣ ግን ሰሚ አላገኙም። ቀስ በቀስ ተፈሪ አልጋ ወራሽ ብቻ ሳይሆን እንደ ባለሙሉ ስልጣን እንደራሴም መታየት ጀመረ። ኢያሱ ከስልጣን እንደወረደ የተሰራጨው ሰነዶች በግልጽ የሚናገሩት ተፈሪ አልጋ ወራሽ ብቻ እንደተባለ ነው። እሱ ራሱ ሕይወቴና የኢትዮጵያ እርምጃዬ በተሰኘው የሕይወት ታሪኩ ግን በተጨማሪ እንደራሴ ተባልኩ ብሎ ያወሳል። ይህ አደናጋሪ ሁኔታ በ1917 በተፈሪ ላይ ከተነሱት ተከታታይ አመጾች አንዱን ያስነሳው። የአድማው መሪ ቀደም ሲል በኢያሱ ላይ ፊቱን ሲያዞር ያየነው ሊጋባ በየነ ሲሆኑ የነገሩን መነሻው ተፈሪ አልጋ ወራሽ እንጂ እንደራሴ ስላልተባለ ዘውዲቱ በሕይወት እስካለች ድረስ የፖለቲካ ስልጣን ለመጠቅለል ከመሞከር መታቀብ አለበት የሚል ነው። እንደ ሌሎቹ ጸረ ተፈሪ አድማዎች ሁሉ ይህም ከሽፎ ሊጋባው በአደባባይ ከተገረፈ በኋላ ወደ ሐረር ተግዟል። ዞሮ ዞሮ ግን ተፈሪን የረዳው እንደራሴ መባል አለመባሉ ሳይሆን ወደ ፖለቲካው መድረክ ይዞ የመጣው አንጻራዊ የፖለቲካ ብስለት ነው። በዘውዲቱና በተፈሪ መካከል የ20 ዓመት ልዩነት ቢኖርም ከሷ የበለጠ የፖለቲካና አስተዳደር ልምድ ለማካበት በቅቷል። ምንም እንኳን አንዳንዶችን ግዛቶች በእንደራሴ ያስተዳደረ ቢሆንም በተከታታይ የጋራ ሙለታ፣ የሰላሌ፣ የሲዳሞና የሐረር ገዢ ሆኗል። በአንጻሩ የዘውዲቱ የፖለቲካ ልምድ እጅግ ውስን ነበር። በተከታታይ ቁንጮ ለመሆን ለመሳፍንት ከመዳሯ በስተቀር በራሷ የያዘችው የፖለቲካ ስልጣን አልነበረም። ኢያሱ ስልጣን ሲይዝ ደግሞ እንደ ጣውንቱ ተቆጥራም ይመስላል ሰላሌ ውስጥ ፋሌ ወደሚባል ቦታ ተዘግታ እንድትቀመጥ ተገደደች። እንዲህ ከፖለቲካው ዓለም ተገልላ የቆየችው ዘውዲቱ በ1909 ክስተቶች ድንገት ወደ ዋናው የፖለቲካ መድረክ አወጣት። በሌላ ወገን ምንም እንኳን አንዳንድ ጸሐፊዎች ተፈሪ ኢያሱን ለመፈንቀል ያደረገው ሚና ያለ ቅጥ አጋነው ቢያቀርቡትም ከአድማው ተካፋዮች አንዱ መሆኑ ግን አያጠራጥርም። ሁለቱ የስልጣን ተጋሪዎች በፖለቲካ ልምድ ብቻ ሳይሆን ባገኙት የትምህርት ዕድልም ይለያዩ ነበር። በድሮ ወግ ቅዱሳን መጽሐፍትን ከማንበብ የሚዘልቅ ትምህርት አላገኘችም። ተፈሪ ግን ጥቂት ዘመናዊ ቀመስ ትምህርት ነበረው። ይህንንም ለማግኘት የቻለው መጀመሪያ ሐረር አባ እንድርያስ በተባለው የፈረንሳይ ካቶሊክ ሚስዮናውያን አማካኝነት፣ በኋላ ደግሞ በዳግማዊ ምኒልክ ትምህርት ቤት ነው። በተጨማሪም በስራው ጠባይና በራሱም ዝንባሌ ምክንያት ከፈረንጆች መወዳጀት ያዘወትር በነበረው በአባቱ በራስ መኮንን አማካኝነትና ራሱ የሐረር ገዥም በነበረበት ወቅት ከውጭ አገር ሰዎች ጋር በመገናኘት አድማሱን ለማስፋት ችሏል። የማታ ማታ ግን የስልጣኑ ፍጥጫ በዘውዲቱና በተፈሪ መካከል ብቻ ሳይሆን በአንድ ወገን በተፈሪ አጋሮቹ ምሁራን መኳንንት፣ በሌላ ወገን ደግሞ ዘውዲቱን የቀድሞ ወግና ስርዓት መቀጠል አለኝታ ምልክት አድርገው በሚያዩ ወግ አጥባቂዎች መካከል ነበር። የወግ አጥባቂዎቹ ወገን መሪ መሆኑ የሚነገርለት ፊታውራሪ ሀብተ ጊዮርጊስ ሲሆን የአቡኑና የእጨጌው መንፈሳዊ ድጋፍም አልተለየው ነበር። በወግ አጥባቂዎቹና በተፈሪ መካከል የነበረው ልዩነት በጥቅሉ ሲታይ ኢትዮጵያ በነፃነት ባለችበት ቆማ ትቅር ወይስ የውጭ ኃይሏን ተጠግታ ወደፊት ትራመድ በሚለው አማራጭ ላይ የሚሽከረከር ነበር። ቀደም ብለን የጠቀስነው የተፈሪና የምሁራን አጋርነትም የመነጨው በዚህ ሁኔታ ነው። የተፈሪ ኮከብ ደመቅ ብሎ መብራት የጀመረው በ1916 ነው ማለት ይቻላል። በዚህ ዓመት የኢትዮጵያ የዓለም መንግስታት ማህበር አባል በመሆን ዓለም አቀፋዊ እውቅና ከማግኘቷም በላይ ተፈሪም ራሱ ከዓለም የተዋወቀበት ታሪካዊ የአውሮፓ ጉዞ አደረገ። ተፈሪ ራሱ ይህን ጉዞ ከፍተኛ ግምት ከመስጠቱ የተነሳ ስለ ሕይወት ታሪኩ በጻፈው መጽሐፍ ውስጥ 40 ገጽ ያህል ይሰጠዋል። ምንም እንኳን ለመፈጸም የተለማቸው ሁሉ በተለይ የባህር በር የማግኘቱ ጉዳይ ከግብ ሊያደርስ ባይችልም ዓለም አቀፋዊ ዝናን አግኝቶ የአውሮፓን ስልጣኔ በአገሩ ለማስፋፋት በነበረው ፍላጎት ጸንቶ ነው የተመለሰው። ጉዞው ለሱ ብቻ ሳይሆን እርሱን አጅበው ሄደው ለነበሩት አያሌ መኳንንትም አይን ገላጭ ነበር። አልጋ ወራሽ የተባለው ልዑል የጊዜ ጉዳይ ነው እንጂ ንጉሠ ነገሥቱ መሆኑ የማይቀር ነው። ይህም ሁኔታ በራሱ ተፈሪን ለፖለቲካ ስልጣን የሚያተጋ ነበር። ተፈሪ ግን ይህን የመሰለ አስጊ ሁኔታ የሚያሻው አልነበረም። እውነተኛ ስሜቱንና ፍላጎቱን ለመደበቅ ባለው ከፍተኛ የተፈጥሮ ችሎታ እየታገዘ በዝግታ ነገር ግን ባለመወላወል የዙፋኑን መንገድ ተያያዘው። ስልጣኑን ለማጠናከር ከረዱት ሁኔታዎች የመጀመሪያው በ1910 የሚኒስትሮችን መሻር ነው። ይህ ሁኔታ የተፈጠረውም እንደተለመደው በርዕሰ ብሔሩ ሹምሽር ሳይሆን መሀል ሰፋሪዎች እንደገና በተሳተፉበት ህዝባዊ ስብሰባ ነው። በዚህ ሁሉ መሃል የተፈሪ ሚና ምን እንደነበረ በውል ማወቅ ያስቸግራል። ይሁን እንጂ ስር ሰደው የነበሩት ሚኒስትሮች በጅምላ ከስልጣን መውረድ አገሪቱን በፈለገው በአዲስ መንገድ ለመምራት እንዳመቸው አጠራጣሪ አይደለም። የአድማው ተሳታፊዎችም በአቤቱታቸው ተፈሪን ያሞገሱ ማውሳታቸውም ተፈሪ ራሱ እንኳን ባይሆን ደጋፊዎቹ ከነገሩ በስተጀርባ እንደነበሩ ይጠቁሟል። ቢሆንም ተፈሪ አድማውን በሁለት ልብ ነበር የተመለከተው። ጥያቄው ለእሱ አመቺ በመሆኑና ህዝባዊ ድጋፍም ስለነበረው ለመቀበል ዝግጁነቱን ቢያሳይም ህዝቡ እንዲህ በቀጥታ በፖለቲካ መሳተፉ ሳያስደነግጠውም አልቀረም። ከጥቂት ወራት በፊት የተከናወነው የሩሲያ አብዮትን እያስታወሰም እንዲህ አይነቱ የህዝብ ስብሰባ ምን ያህል በአገር ላይ ጉዳት ማስከተል እንደሚችል የገለጸላቸውም ለዚህ ነው። ስለዚህ በአጠቃላይ የተፈሪ አመለካከት ስንገመግመው ለእንቅስቃሴው ቡራኬው ባይነፈገውም በውስጡ ያዘለው አደገኛ አዝማሚያዎች አልወደደውም ነበር። በመጨረሻም ከጦር ሚኒስትሩ ከፊታውራሪ ሀብተ ጊዮርጊስ በቀር ሚኒስትሮቹ በሙሉ እንዲሻሩ ተወሰነ። የሀብተ ጊዮርጊስን መትረፍ በሁለት መልክ ማየት ይቻላል። በአንድ በኩል ምናልባት እሱ ራሱ የአድማው አንቀሳቃሽ ስለነበረ ይሆናል። በሌላ በኩል ደግሞ አድማውን ያቀነባበሩት ተፈሪና የደጋፊዎቹ ከሆኑም ሀብተ ጊዮርጊስን የመሰለ ብርቱ የጦርና የፖለቲካ ሰው ገና በማለዳው መተንኮስ አያዋጣም የሚል ግምት ይመስላል። በአጠቃላይ ምንም እንኳን ተፈሪና ሀብተ ጊዮርጊስ የሁለት ተጻራሪ ጎራ መሪዎች ቢሆኑም ፊት ለፊት የተጋጩበት ጊዜ ጥቂት ነው። በመካከላቸው የነበረው ቀዝቃዛ ጦርነት ያከተመውም ሀብተ ጊዮርጊስ በታህሳስ 3 1919 ሲሞቱ ነው። ተፈሪም ጊዜ ሳያጠፋ የጦር ሚኒስትሩን 15,000 የሚደርሱ ጭፍሮችን መተዳደሪያቸው ከነበረው አገር ጋር በመውረስ በአንድ የጦር ኃይሉን ንብረቱን ለማደራጀት ቻለ። ተፈሪ ግልጽ ተቃውሞ መጀመሪያ ያጋጠመው ከፊታውራሪ ሀብተ ጊዮርጊስ ሳይሆን ከደጃች ባልቻ አባ ነፍሶ ነው። በፖለቲካ ብልሃቱ ሳይሆን በጦረኝነቱ የታወቀው ባልቻ አድብቶ ተፈሪን ለመጥለፍ ከመሞከር ይልቅ ፊት ለፊት መጋፈጡን መረጠ። ተፈሪ የንግስቲቱን ስልጣን ቀስ በቀስ መገዝገዙ ካስቆጣቸው አንዱ የሆነው ባልቻ በ1912 እነ በጅሮንድ ውብሸት ኃይሌ በተፈሪ ላይ ባስነሱት የፖሊሲው አለቃ ዕቃ ገብሩን ጨምሮ ብዙ መኳንንት በተሳተፉበት አድማ ተካፍሏል የሚል ጥርጣሬ ነበር። አድመኞቹ በተፈሪ ላይ ያቀረቡት ዋና ክስ አገሪቱን እየሸጠ ነው የሚል ሲሆን ለዚህም በማስረጃነት ያቀረቡት ለፈረንጆች ይሰጡት የነበረው የሞኖፖል ውሎች ናቸው። የአድማው መሪዎች ምንም እርምጃ ከመውሰዳቸው በፊት ተይዘው በእስራትና ንብረት መውረስ ሲቀጡ ባልቻ ራሱን ከነገሩ ነፃ ለማውጣትም ችሏል። ሆኖም ነገሩ ሞት ቢዘገይ የቀረ ይመስላል እንደሚባለው ነበር። በአስተዳደግና በባህሪም ተፈሪና ባልቻ የሚጣጣሙ አልነበሩም። ከዚህ በላይ ተፈሪ ለአጭር ጊዜ የሲዳሞ ገዢ በነበረበት ወቅት አንዳንድ የባልቻ ጭፍሮችን ማስኮብለሉ ሲዳሞን በአጽመ ርስትነት ማለት ይቻላል ይዞ የነበረውን ባልቻን አስቆጥቶታል። የማታ ማታ ተፈሪ የቡና ባለጸጋ የሆነውን ግዛት ለመጠቅለል ሐሳብ አለው የሚል ጥርጣሬም ነበር። በዚህ ላይ ተፈሪ ቀስ በቀስ የንግስት ዘውዲቱን ስልጣን እየሸረሸረ መምጣቱ ባልቻን በእንቢተኝነት እንዲነሳ ገፋፋው። የቁርጥ ቀን 1920 መጣ። ታማኝነቱን ለመፈተን ወደ አዲስ አበባ እንዲመጣ ከተፈሪ የተደረገለት ጥሪ በሰበብ አስባቡ ሲያዘጋጅ ከቆየ በኋላ በንግስቲቱ የላከችለት የማግባቢያ ቃል በመጨረሻ ሐሳቡን አስቀይሮት ትልቅ ጦር መርቶ ወደ አዲስ አበባ መጣ። ጦሩም ከከተማዋ በስተደቡብ በሚገኘው በፉሪ ተራራ ላይ አስፍሮ እሱ ጥቂት ጭፍሮቹን አስከትሎ ወደ ግቢ ሄደ። እሱ በተፈሪ ላይ ያለውን ቅሬታና ጥላቻ በግልጽ ሲያሳይ፣ ተፈሪ ግን ጮማና ጠጁን እያቀረበለት ይህን የጥንት ጦረኛ የሚያርድበትን ቢላዋ ይስል ነበር። የመታውን መላ ባልቻ ከታማኝ ጭፍሮቹ ጋር ሲፈነጥዝ ደጃች ብሩ ወልዴ ገብርኤልን ሲዳሞ ገዢ አድርጎ ሹሞ ይህን ፉሪ በሰፈረው የባልቻ ጦር አካባቢ እንዲለፈለፍ ማድረግ ነበር። አዋጁን ሲሰማ የባልቻ ጦር አብዛኛው ቁጥር ጦር እየተባለ የሚታወቀው የንጉሠ ነገሥቱ ጦር በመሆኑ አዲስ ገዢ ተከትሎ ነጎደ። ከመቀጽበት ባልቻ ያለ ሰራዊት ቀረ። የቀረው ምርጫ እጅ መስጠት ነበር። የደጃች ብሩ ሹመት ለጊዜው ነበር። ከ3 ዓመት በኋላም ተፈሪ ባለ ሀብቱን ግዛት ወይም የሲዳሞን ግዛት ልጁ ልዕልት ተናኘ ወርቅን ላገባው ለታማኙ ለራስ ደስታ ዳምጠው ሰጠው። ቀጥሎ እያደገ የመጣው የተፈሪ ስልጣን የተፈታተነው የግቢ ዘበኛ አለቃ ደጃች አባውቃው ብሩ ነው። በሚኒሊክ ቤተ መንግስት ያደገው አባውቃው ቀስ በቀስ ዋና መጠሪያ የሆነው አስፈሪ የቅጽል ስምም ያገኘው በእድሜ የሚበልጡትን ልጆች በትግል እያሸነፈ እየወቃ በንጉሠ ነገሥቱ ዘንድ ታዋቂነት ስላገኘ ነው ይባላል። ለምኒልክ ያለው ፍቅርና አክብሮት በሕይወት ብቻ ሳይሆን ከንጉሠ ነገሥቱ ሞት በኋላ ቀጥሏል። በተፈሪ ላይም ሲነሳም ንግሥት ዘውዲቱን ደግፎ ብቻ ሳይሆን ለምኒልክ አመፅ አጽምና መንፈስ ያለው አክብሮት ገፋፍቶትም ጭምር ነው። ከዚህ ቀደም እንደ ፊታውራሪ ገብረ ማርያም ያሉ የሚኒሊክ ታማኝ ሎሌዎች የንጉሠ ነገሥታችንን ግቢ አናስደፍርም ብለው መጀመሪያ ከራስ አባተ ቀጥሎ ከልጅ ኢያሱ ጋር ያደረጉትን መፋጠጥ ያስታውሰናል። በ1905 ኢያሱ ግቢ አናስገባም ያሉትን ዘበኞች ሲያስርና ሲሽር አባ ውቃው የጉልበት ነገር ነው እንጂ የተንኮል ነገር አያውቅም፣ ክርስቲያን ነው በማለት ነፃ ለቆት ነበር። ኢያሱ ከስልጣን ከወረደ በኋላ የግቢ ዘበኞች አለቃ ከመሆኑም በላይ የለውጥ ሐዋርያ ሆኖ የሚያጠራጥሩትን ለማሳመን በወሎ፣ በጎንደር፣ በጎጃም ተዘዋውሯል። ከጥቂት ጊዜ በኋላ ግን በተፈሪና ዘውዲቱ መካከል የተፈጠረው የስልጣን ሽኩቻ ያለመወላወል ከንግስቲቱ ጎን እንዲሰለፍ አስገድደው። የአባ ውቃው አመፅ ያስነሳው መሀል ሰፋሪዎች ተፈሪ ንጉሥ እንዲባል በ1920 አጋማሽ ላይ የጀመሩት ቅስቀሳ ይመስላል። ከዚህም ሌላ ቀደም ሲል የወግ አጥባቂ ወገን አሁንም እንደ ዋና ጠላት ከሚቆጥራት ከጣሊያን ጋር ተፈሪ ያደረገው ወዳጅነት ውልም ነገር ሳያባብስ አልቀረም። አንዳንድ መረጃዎች እንደሚጠቁሙትም ሀብተ ጊዮርጊስም ከሞተ ብሎ ተፈሪ አልጋውን ሊቀማኝ ነው እያለች ዘውዲቱ የምታሰማው ሮሮ የአባ ውቃውን ልብ ነክቶታል። ይሁንና እርምጃ የወሰደው በሷ ቆስቋሽነት ወይም አደፋፋሪነት ሳይሆን በራሱ ውሳኔ ይመስላል። ተቃውሞውን ይፋ ለማድረግ የመረጠው ምሽግ ግቢ ውስጥ የሚኒሊክ አጽም ካረፈበት የሚኒሊክ መታሰቢያ ቤት ተብሎ ከሚታወቀው ስፍራ ነው። የሚኒሊክን ቅርስ ለማስከበር ታጥቆ ለተነሳ ሰው ከዛ የተሻለ መድረክ ማሰብም ይቸግራል። ከተከታዮቹ ጋር በዚህ መሽጎ መሳሪያውን በመጥመድ አንድ ሰው አላስቀርም አለ። ተፈሪም ለመተኮስ እንኳን ባይሆን ለማስፈራራት በአገሪቱ ታሪክ የመጀመሪያ የሆነውን ታንክ በመታሰቢያው ቤት ፊት ለፊት ጠመደ። አባውቃውም ለግልግሉ የተላኩ ሽማግሌዎች ሁሉ እየሰደበና እያሳፈረ መለሰ። ነገሩ የተፈታው ተፈሪ ዘውዲቱ ጋር ሄዶ እሷን ስለሚሰማት ታማኝ አሽከሯን ከመሸገበት እንዲወጣ ሰው እንድትልክበት ሲያግባባት ነው። አባውቃው በእርግጥም የላከችበት ንግስቲቱ መሆኗን ስለተጠራጠረ ለዚሁ ሲባል ወደ መታሰቢያ ቤት የስልክ መስመር ተዘርግቶ ንግስቲቱ ምንም ስጋት እንደሌለበትና እሱም ወርዶ እጁ እንዲሰጥ ከገዛ አንደበቷ ስለሰማ ድሮውንም ለንግስቲቷ ብዬ ነው እንጂ እኔ ምን ቸገረኝ ብሎ እጁን ሰጠ። ተፈሪም እንኳን ብቻ በእጄ ገባህልኝ ብሎ ወዲያውኑ ለፍርድ አቀረበው። የሞት ፍርድም ከተፈረደበት በኋላ ወደ እስራት ተለወጠለት። በከተማይቷ ለጥቂት ቀናት ሰፍኖ የነበረው ውጥረት ሲረግብ በአባውቃው መያዝ የተደፋፈሩት የተፈሪ ደጋፊዎች እንደገና ድምፃቸውን ማሰማት ጀመሩ። የከተማው ከንቲባና የተፈሪ ቡድን አቀነባባሪ በነበረው በነሲቡ ዘአማኑኤል እየተመሩ ተፈሪ ንጉሥ እንዲባል በይፋም ጠየቁ። የተዋከበችው ንግስቲትም ለተፈሪ ንግስና ማዕረግ ከመስጠት ሌላ አማራጭ አልነበራትም። ንጉሱም እንደተለመደው በአንድ ክፍለ ሀገር ላይ ሳይሆን እንዲያው በደፈናው ስለነበር በጠቅላላው በአገሪቷ ላይ ዋና ባለስልጣን ለመሆን ህጋዊ ማረጋገጫ ሆነ። መስከረም 27 1921ም የውጭ ሀገር መንግስታት ልዑካን በተገኙበት የተከናወነው የንግስና በዓልም ከ2 ዓመት በኋላ ጥቅምት 23 1923 ለሚደረገው የንጉሠ ነገሥት በዓል ማሟሻ ነበር ማለት ይቻላል። ከዚህ በኋላ በተፈሪና በንጉሠ ነገስቲቱ ዘውዲቱ መካከል የቀረው ግርዶሽ የበጌ ምድር ገዢና የዘውዲቱ ባል ራስ ጉግሳ ወሌ ነበር። ጉግሳ ኢያሱን ከስልጣን ያወረደውን የ1909ን የፖለቲካ ውሳኔ ተጠቃሚ መሆን ሲገባው ከመጀመሪያ ተጎጂዎቹ አንዱ ሆነ። ዘውዲቱ እንድትነግስ ሲወሰን ጣይቱ ታልማ እንደነበረች ሁሉ ጉግሳ በባልነት ታላቁን የፖለቲካ ስልጣን ለመጨበጥ የቻለ መስሎ ነበር። ነገር ግን ያጋጠመው አደገኛነት ከሸዋ መኳንንት የተሰወረ አልነበረም። ስለሆነም ዘውዲቱ ዙፋን ላይ ስትወጣ ከምትወደው ባሏ እንድትለይ ተደርጎ ጉግሳም ወደ ቀድሞ ግዛቱ ወደ በጌ ምድር ተመለሰ። ይህን ተንኮል የጎነጎነው ተፈሪ ነው በሚል እምነት ጸንቶ ቆየ። ይሁን እንጂ ጉግሳ በተፈሪ ላይ ያመፀው በግል ቂም ብቻ ተነሳስቶ አይደለም። ለግጭቱ ተጨማሪ መንስኤዎችም ነበሩ። ቀደም ብለን የጠቀስነው በዘመኑ በወግና በለውጡ መካከል የነበረው ተቃርኖ የተካረረ ደረጃ ደረሰ ሊባል የሚችለው በሁለቱ ሰዎች ግጭት ነው። ራሱን እንደ ኦርቶዶክስ እምነት ሐቀኛ ጠበቃ አድርጎ ያቀረበው ጉግሳ ተፈሪና የሸዋ ተከታዮቹ የውሻ ስጋ ይበላሉ ብሎ ከሰሳቸው። ተፈሪ ደግሞ በኢትዮጵያ ታሪክ ለመጀመሪያ ጊዜ አውሮፕላን በመጠቀም በጉግሳ ሰራዊት ላይ መጀመሪያ ፕሮፓጋንዳ ወረቀቶችን ቀጥሎም ቦምብን አዘነበባቸው። ይህም ያመለካከታቸው ልዩነት አንድ ጉልህ ማስረጃ ነው። በተጨማሪ ተፈሪ በተለመደ ጥበቡ ጉግሳ በራሱ ግዛት የነበረውን ስልጣን እየገዘገዘ እንደ ደጃች አያሌው ብሩ የሰሜኑ ገዢ ያሉትን የዘመዶቹን ሳይቀር አስከድቶ ጉግሳን ብቻውን አስቀረ። ነገሩን ጠለቅ ብለን ስናየው የሁለቱ ግጭት ኢኮኖሚያዊ መሰረትም ስለነበረው ይዋል ይደር እንጂ መፈንዳቱ የማይቀር ነበር። ተፈሪ ወደየክፍለ ሀገሩ የአስተዳደሩን የፋይናንስ መረቡን ለመዘርጋት የሚያደርገው ጥረት ዞሮ ዞሮ ለሱ ጸር መሆኑን ስለሚያውቅ ጉግሳ መቃወሙ የማይቀር ነበር። ለምሳሌ ሁለቱን ካጋጫቸው ነገሮች አንዱ የመተማ ጉምሩክ በማን ቁጥጥር ስር ይሁን የሚለው ጥያቄ ነው። በተጨማሪም ጉግሳን ለአመፅ በመጎተት ላይ የጣሊያኖችና የጎረቤቶቹ የጎጃም ራስ ኃይሉ፣ የትግራዩ ራስ ስዩም ሚና ሳይጠቀስ የሚታለፍ አይደለም። የጉግሳ ዕጣ የሚያሳዝነው ግን ኃይሉና ስዩም መጎተቱ ላይ እንጂ አብሮ መሰለፉ ላይ አለመኖራቸው ነው። ቆቅ ስለሆኑ ሃይ ሃይ ብለው አስነስተው ጦርነቱ አፍጦ ሲመጣ ገሸሽ አሉ። ይህ ሁኔታ ነው የጉግሳ አዝማሪ ምስጋናው አዱኛ ከአንቺም ጦርነት በኋላ ልብ በሚነካ ሙሾ የገለጸው። ከኛይቱ ወረቀት ያልፈረመ የለ፣ መላው ታጥቆ ገባ ግድ የለም ግድ የለም፣ ትግሬም ገባ አሉ ሰምቶ በፍጥነት፣ ጎጃም ገባ አሉ ሰምቶ በፍጥነት፣ የወሌውን ጉግሳ ሞኙን የኔን ጌታ መፈተኛ አርጎት በማለት ገጥሟል። ለጦርነቱ ሰበብ የሆነው ጉግሳ ከተፈሪ ለሚመጡለት ትዕዛዞች ያሳየው እምቢተኝነት፣ ዳተኝነት ነው። በመጀመሪያ ጉግሳ ወሬ ኢሉ መጥቶ እንዲገናኘው ወይም ማለትም ታማኝነቱ እንዲገልጽ ተፈሪ በተደጋጋሚ ጥሪ ቢያቀርብለትም አሻፈረኝ ብሎ ቀረ። በመጨረሻም ተፈሪ የጉግሳን እምቢተኝነት ገሃድ ለማውጣት ብሎ በዚያን ወቅት በኢኮኖሚ ችግር ተነሳስቶ የአፋርን ግዛት በመውረር በመንግስት ላይ አምጾ የነበረውን የራያና አዘቦ ግዛት ጸጥ እንዲያስደርግ ላከበት። ጉግሳም አመፀኞችን ከመቅጣት ይልቅ ከነሱ ጋር መተባበር ጀመረ። በዚህ ጊዜ ተፈሪ በቂ ምክንያት አግኝቶ በጦር ሚኒስትሩ በደጃች በኋላ ላይ ራስ ሙሉጌታ ይገዙ የሚመራ ጦር ላከ። የነገሩ አካሄድ ያለማራት ንግስት ዘውዲቱ በደብዳቤ ለተፈሪ አሜን ብሎ እንዲገባ መወትወት ጀመረች። ጉግሳ ግን ጦር በመግጠም ስለቆረጠ ፍንክችም አላለም። የአንችም ጦርነት ወይም ቋና ወይም ዘንቢት ተብሎ የሚታወቀው ጦርነት መጋቢት 22 ተደረገ።
የተፈሪ ጦርም በሰራዊት ብዛትና በጦር መሳሪያ ብልጫ ከማሳየቱም በላይ ከፍተኛ ስነ ልቦናዊ፣ ቁሳዊ የበላይነት ያረጋገጠለት የጦር አውሮፕላኖች ነበሩ። ቢሆንም የጉግሳ ጦር መሪው ከወደቀም በኋላ፣ ጉግሳ ከሞተም በኋላ በልበ ሙሉነት ውጊያውን ቀጠለ። በመጨረሻም ከመሸነፍ ግን አልዳነም። ከ2 ቀን በኋላም የባሏ ፍቅር ከልቡ ያልጠፋው ንግሥት ዘውዲቱ የነበረባትን ሕመም በድንጋጤ አገርሽቶባት ይመስላል ሕይወቷ አለፈች። ፊት ተፈሪም ፊት የተደቀነውን መሰናክል እንዲህ በአንድ ጊዜ ተወገደ። ተፈሪም ኃይለ ሥላሴ ሆነ። የኃይለ ሥላሴ ሥርዓተ ንግስም ዘውዲቱ በሞተችበት በሰባተኛ ወር ተከናወነ። በመሃል ያለው ጊዜ በኢትዮጵያ ታሪክ ታይቶ በማይታወቅ ፍጹማዊ አገዛዝ የሚጠይቀውን የንግስና በዓል ማዘጋጃ ወቅት ሆነ። በ1916 ተፈሪ አያሌ የአውሮፓ ሀገሮችን በመጎብኘት ለንጉሣዊ አጀብና ለሽብርቅ ያለውን ግምት ከፍ አድርጎታል። ስለዚህ ለእንዲህ ያለው ወቅት አግባብ አለው ተብሎ ንጉሠ ነገሥቱና እቴጌዋ የሚጓዙበት ሰረገላ ከጀርመን ንጉሣዊ ቤተሰብ መጥቶም ነበር። ልብሱ ሁሉ በወርቅና በሐር ተሽቆጥቁጦም ነበር። አዲስ አበባም የማሸብረቅ ዘመቻ ተከፍቶባት ሌላ መልክ ያዘች። አጠያፊ ቤቶችና መንደሮች ተወገዱ። ቤተ መንግስቱም በኤሌክትሪክ ብርሃን ደመቀ። መንገዶችም አስፋልት፣ ፖሊሶችም አዲስ ዩኒፎርም ለበሱ። አዲስ አበባም ከመለያዎቿ አንዱ የሆነውን የሚኒሊክ የፈረሰኛ ሐውልትም ያገኘችው በዚህ ጊዜ ነው። በዓሉ ዓለም አቀፍ ትኩረትን በከፍተኛ ደረጃ የሳበም ነበር። ኢጣሊያን በመወከል የሶቪዬ ልዑል፣ እንግሊዝን በመወከል ደግሞ የግሎስተር መስፍን ተገኝተዋል። ከዛን ጊዜ ጀምሮ እስከ ጣሊያን ወረራ ድረስ ከኢትዮጵያ ያልተለዩት ጋዜጠኞችም በብዛት መጥተዋል። ዝነኛው የእንግሊዝ ደራሲ ኤቭሊን ዎም በበዓሉ ላይ ተገኝቶ ለመጪው ትውልድ ትዝታዎችን ቀምሞ ለመተውም በቅቷል። በዚህ አይነትም ተፈሪ ኃይለሥላሴ ተብሎ ሊነግስ ችሏል። በዛሬ ዝግጅታችን ከልጅ ኢያሱ ሞት በኋላ በንግሥት ዘውዲቱና በተፈሪ መካከል የነበረው በርካታ ሸሮችና ተንኮሎች የተካሄደውን የስልጣን ሽኩቻ ይህን ይመስል ነበር። አብረውን ስለነበሩ እናመሰግናለን።
ሶሻሊዝም ይለመልማል። أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.